አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ሆናችሁ ዳውድ ቲዩብን የምትከታተሉ ሁላችሁንም ሰላም ብያለሁ። አህለን ወሰህለን። ዛሬ እንግዲህ መጥቻለሁኝ። የመጣሁት በራሳችን ግቢ እንግዲህ በአንጾኪያ ገምዛ ወረዳ ስር የሚተዳደር በዛው በአንጾኪያ ገምዛ መኮይ ከተማ ውስጥ ነው። እንግዲህ እዚህ ከተማ ውስጥ እናቴን ይዤ ነው የመጣሁት። ይህ የምታዩት እንግዲህ ልማት ያለበት በጣም ደስ ከሚል ቦታ ነው እንግዲህ የመጣሁት። ዛሬ ባላችሁ መሰረት አንዳንድ ልጆች እናቴ ያለማችሁን ልማት አሳይቻችሁ እናትን ይዘልን ብቀርብ ከሷ ተሞክሮ ብዙ ትምህርት እንወስዳለን ብላችሁ comment ላይ አስቀምጣችኋል። ያንን በማስመልከት እናቴን እንግዲህ አድርጌ ይዤላችሁ መጥቻለሁኝ። እንግዲህ እናቴ እንኳን ደህና መጣሽ፣ እንኳን ደህና ቀረብሽልኝ ማለት ነው። በእኔ ቻናል ለመጀመሪያ ጊዜ እንግዲህ ከሳውዲ አረቢያ መጥቼ ከስደት ተመልሼ አንቺ ጋር ስለተገናኘው በጣም ደስ ብሎኛል። እንግዲህ የምትይው ካለ እስኪ ሰላም በያቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አልሐምዱሊላሂ ረብል ዓለሚን። እንደዚህ ቀን ላደረሰ ጌታ ሽክር ምስጋና ላላህ ለሱብሃነሁ ወተዓላ ይሁን። እናንተ በመምጣትህም ያው አልሐምዱሊላህ በጣም ደስተኛ ነኝ። እንኳን ለዚህ አበቃኝ ብዬ ደስታዬን እገልጻለሁ።
ያው እንግዲህ እናቴ ናት ማለት ነው። ማናት ብላችሁ ደግሞ እንትን እንዳትሉ እናቴ ናት። እንግዲህ አንዳንድ ጥያቄዎችን አነሳለሁኝ፣ ከእናቴ ጋር ሰፋ ያለ ቆይታ እናደርጋለን። ሁላችሁም አዲስ የሆናችሁ subscribe እንዲሁም ደግሞ like ማድረግ እንዳትረሱ። እሺ እናቴ፣ እንግዲህ ወደ መጀመሪያ ጥያቄ ስገባ አንቺም በስደት ዓለም ብዙ ጊዜ አሳልፈሻልና ብዙ ዱባይ ሄደሻል፣ እንግዲህ ሳውዲም ሄደሻል፣ ሶስት ሀገር ሄደሽ ብዙ ልፋት እንትን ብለሻል። ምን አተረፍሽ? እስኪ ምንስ ተሞክሯለሽ? አጠር አድርገሽ ግለጭላቸው።
እሺ፣ ለመጀመሪያ ጊዜ ባህሪን የምትባል ሀገር ነው የሄድኩት።
ድምፅሽን ከፍ አድርጊላቸው።
ያው ባህሪን ነው ለመጀመሪያ ጊዜ የሄድኩት። ባህሪን ሲሄድ የመጀመሪያ ጊዜም ስለነበረ ትንሽ ከበድ ይል ነበር። ያው በቃ በጣም ያስፈራል ጉዞ ምናምኑ፣ ያው በጣም ነበረ የሚከብደው። በቋንቋው ሁኔታ ግን እንግሊዘኛ ቋንቋ ስለምችል ስለነበረ ምንም አይነት ችግር አልገጠመኝም። ሆኖም ግን በጣም የሚያስፈራራ ነገር ነበር። ይሁንና ያው ኖሬያለሁ እንግዲህ።
እንግዲህ ሶስት ሀገር ነው የሄድሽው። ከነዛ ሀገራት ውስጥ እንደው ለውጥ አመጣሁበት የምታያቸው ከሶስት ሀገራት የትኞቹ ናቸው? የትኛው ነው ሻል ያለ ለውጥ ያመጣሽበት ሀገር?
አዎ፣ የመጀመሪያው ባህሪን፣ ከዛ ወደ ዱባይ ሄጃለሁ። ዱባይም በጣም የሚከብድ ነበር። የዱባይ ከማንኛውም የተለየ ነው። ስራ ይበዛል፣ ክብደት አለው በጣም። ከዛ ተመልሼ ደግሞ ወደ ሳውዲ ነው። ሳውዲ ያው ትንሽ ራህማ ያለው ሀገር ነው። አልሐምዱሊላህ ከሳውዲ ብዙ ነገር ተምሬያለሁ። ስለ ዲን ብዙ ነገር አውቄያለሁ። አልሐምዱሊላህ ሳውዲ በጣም ራህማ ያለው ሀገር ነው። ሳውዲን ክፉ አይንካት።
ስለዚህ ሳውዲ ነው ያተረፍሽባት።
አዎ።
በዲንም በእውቀትም በገንዘብም ሳውዲ ላይ ከሌሎቹ ሀገር ከሶስቶቹ ተባህሬን፣ ተዱባይ ሳውዲ ላይ ትንሽ ለውጥ አለሽ ማለት ነው።
በጣም። በጣም።
ጥሩ፣ እንግዲህ ሳውዲ ላይ እኔንም ለራሱ ወስደሽኝ እዛ ሳውዲ ተገናኝተናልና አብረንም አንድ ቤት ኖረናል። እንግዲህ በዛ ቆይታችን ብዙ ነገር ተመልክተናል። እንግዲህ እኔም ያየሁት ነገር አለ፣ አንቺም ያየሽው ነገር አለ። በዛ ነገራቶች ውስጥ ትዳር የሚባል ነገር አለ። እንደውም እኔም ኖሬበት የመጣውን ነገር ነውና ብዙዎቻቸው ለቤተሰቦቻቸው ገንዘብ ከመላክ ይልቅ ራሳቸው ወደው ወንድን አስተኝተው ካበሉ በኋላ ነገር ግን ጫናውን ሁሉንም ወንድ ላይ ያመጣሉና ወንድ ቁጭ ብሎ በላን፣ ወንድ 5 ዓመት ስቀልብ ኖሬ ምናምን ይላሉ። ስለዚህ ምን ታያለሽ እናቴ? አንቺም ስላየሽው እንግዲህ እኔም አይቼዋለሁ።
አዎ፣ ይሄ በጣም የብዙ እህቶቻችን ፊትና ነው፣ ፊትና ነው፣ በጣም ፊትና ነው። ወንድ ልጅ በተፈጥሮ ወደ ሴት ሲያመራ ሲገባ መሬት ሆኖ ነው፣ ፍራሽ ሆኖ ነው፣ በቃ የማይሆነው ነገር የለም። በኋላ ላይ ግን ከትንሽ ጊዜ በኋላ ግን ያው ይቀያየራል። በዛን ሰዓት በመጀመሪያ ጊዜ ብዙ ሴቶች ብዙ ወጪ ይወጣል፣ ብዙ ነገር ይደረጋል። ሆኖ ግን አንድን ነገር 5 አመት አብልቼ 10 አመት ከሚለው የሰው ልጅ መመዘን 3 ወር 4 ወር በቂ ነው። ቢያንስ እሺ እንበልና አንድ አመት መቼም እንደው ይሁን ከተባለ ማለት ነው። ከዛ ውጪ ግን ያ ሰው የሚለወጥ ካልሆነ፣ አብሮ የሚሰራ የሚተባበር ባለው ነገር እድገት የማያሳዩ ከሆኑ ለምን ያስፈልጋል? እዛ ላይ ቶሎ ብሎ ነገሮችን መቋጨት ነው። መቼም ትዳር ሱና ነው፣ ጥሩ ነው፣ በጣም የተወደደ ነው።
ለማንኛውም ለኢባዳም ሆነ ለምንም በትዳር ውስጥ ሆኖ ሁሉ ነገር የሚበልጠው ያ ነው። እና ካልሆነ ግን ጥሩ ሰው ካልተገኘ አቋራጭን መፈለግ ነው እንጂ ዝም ብሎ አስቀምጦ ያንን ዝም ብሎ ማብላት ማጠጣት።
የሚሻለው።
እዚህ ጋር እኮ ስትመጣ ምን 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 ያስፈልጋታል? ቤት ያስፈልጋታል። ቤት ካለ ደግሞ እቃ ያስፈልጋታል። እቃ ካለ ወደፊት ምን እየሰራች ነው የምትኖረው? ገባ?
ስለዚህ ችግሩ
ስለዚህ በጣም ከባድ፣ እኔ ለእህቶች የምለው ከባድ ጥንቃቄ እዚህ ላይ መደረግ አለበት። አሁን በተለይ አሁኑ ላይ ደግሞ በ21ኛ ክፍለ ዘመን ማንም ሰው ማንን የሚያታልልበት ወቅት አይደለም። ሁሉም የሚያውቀው ነገር ማለት ነው። ማንም የሚያታልለው ቢሆንለት ትክክል ሀያት ነው። ሁለቱም ተባብረው ሁለቱም እድገት የሚያሳዩበት ማንን ማንንም ሳይሸውደው ማለት ነው። ማንን ማንንም ሳያታልለው ቤትም ኢትዮጵያ መግዛት ከሆነ በሁለቱም ስም በኤምባሲ።
ያንን ለማድረግ አሁን ህገ ወጥ ናቸው በብዛት እዛ ያሉና ያንን ማድረግም አይችሉም።
አዎ
ነገር ግን ምን ያደርጋሉ? ከተጋቡ 5 ዓመታትን ካስቆጠሩ በኋላ ሴቲቱ ሄዳ ገንዘቧን ትሰጥ ትሰጥና የታረከው የሚባል ጥያቄ አትጠይቅም። ያ ወንድ ወይም ሌላ ነገር ካደረገ በኋላ ወይ ካገባባት፣ ለምሳሌ ሌላ ሚስት ካገባባት ተሰማለች፣ በገዛ ገንዘቧም ሊሆን ይችላልና ያን ጊዜ ሳበላ ኖሬ ስቀልብ ኖሬ ትላለች። አሁን ብዙ ፊትን አለ እንዳልሽው ወንድ ልጅ አለስልሶ ሴት ጋር ሊቀርብ ይችላል። ነገር ግን 5 ዓመቱ ሁሉ የታረከው ብላ ሳትጠይቅ እንደገና ያ ችግር ሲከሰትባት ግን 5 ዓመት ሳበላ ኖሬ የሚባል ጥያቄ አለ። እንዲሁ አጠር አድርገሽ ይህን ነገር ትምህርት እንዲሆናቸው አንቺ እንዳያደርጉት፣ ካደረጉትም ለምሳሌ እድል ሊሰጠው ይገባል እስከ 5 ወር 6 ወር ከዛም እስከ ዓመት። ነገር ግን 4 ዓመት 5 ዓመት 3 ዓመት ድረስ ገንዘቧን እየሰራች ቁጭ እያደረገች 3 ቀን ኢጃዛ እያከበሩ የሚሄዱ ይሄ ችግር በብዛት አለና እስኪ አንቺም ካየሽው እኔም
አስለን እንደኔ ማለት ነው ገንዘቧን አትስጥ። በቃ ገንዘቧን አትስጥ። ቅድሚያ እሷን ነው እንጂ እኮ ያገባው ገንዘቧን አይደለም። እሷን ደግሞ ሲያገባት ሊያበላት፣ ሊያጠጣት፣ ሊያለብሳት ግድ ነው። እነዚህን ነገሮች ሊያሟላ እሷ ከፈቃዷ ከሆነ ደግሞ ልታግዘው መብቷ ነው። ማገዝ፣ መደጎም፣ መተጋገዝ በፈቃዷ።
በራሳቸው ፈቃድ ተሳስበው
ሰው ግን እዛ ቦታ ላይ የሚታየው ኢጃዛ ስትወርድ እኔ የራሴ ያየሁት ባይኔ ኢጃዛ ስትወርድ ገና በራፍ ላይ እያለች ሳንቲሟን አውጥታ የምትሰጥ ሴት አለች። ሐስቢላህ ነው ወኪል። ወላሂ በጣም ነው የማዝነው። በጣም እኔ የራሴ ብር እንደገና ስራ ቦታ ስትሄድ ደግሞ ሳንቲም ስጠኝ፣ ለምን ለመሳፈሪያ
የራሷን ሰርታ የመጣችውን ወዲያው ሰጥታ ስትመለስ በ3 ቀኗ ልመና ከሱ ማለት
የራሷን እንደገና ስጠኝ ሳንቲም ልመና ለምን? እዚህ ጋር እኮ እሷ ሳንቲሙን ከዛ በቃ መገፍገፍ እሱ ወደ እሱ ቤተሰቦች እኔም ማውቃቸው ራሱ አሉ። ወደ እሱ ቤተሰብ ብዙ ንብረት እያፈራ እህታችን አንድ እህታችን እዚህ ራሱ እህቴ ጎረቤት መታ ወልዳ ቤቱ በሱ ስም ነው የተገዛው። ወልዳ ባዶ ቤት ሰፈር አርሷት የዛ የመንግስት ሰራተኛ ሰፈር ስለሆነ ሰፈሩ በሙሉ አርሷት ያንን ታርሳ ስታበቃ ከቤቷ አስወጥተዋታል። አሁን ኪራይ ቤት ናት። እሷ ስንት አመት ነው እንግዲህ ለዛ ለቤት እዳዋን ያጌችበት። አሁን ስሙ የእሷ አይደለም። እንዲህ እንዲህ አይነት ነገሮች አሉ። በጣም ቢበረበሩ በጣም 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 ወላሂ በጣም ያስለቅሳል። እንዲሁ ሜዳ ላይ የወደቁ እህቶቻችን አሉ። እናትና አባት ጠልተዋቸው ለባሎቻቸው ብቻ እያረጉ ለኑሮ ኑሮ ያሉ አሁን ወዴት ይውደቁ?
ስለዚህ ገንዘባችሁን ማጥበቅ አለባችሁ።
አዎ ከባድ ነው፣
ገንዘባችሁን አጥብቃችሁ ከያዛችሁ ሁሉም ዘመዳችሁ ነው።
በጣም ከባድ ነው።
ከሌላችሁ ግን በወንድ ስታገለግሉ ወይም ያልሆነ ቦታ ላይ ገንዘባችሁን ጥላችሁ ከመጣችሁ ቤተሰብ ራሱ ይጠላችኋልና መውደቂያ የላችሁም። እነዚህ ቅንጭላታቸው ነቅሏል ምናምን ነው የምትባሉት ከውጭ የምትመጡ በተለይ ማለት ነው።
አሃ
ሌላ ስም ይወጣላችኋል። ካላችሁ ግን ተሰብስባችሁ መኖር ትችላላችሁ ነው እንግዲህ የእናቴ መልእክት በጣም ጠቅለል ስናደርገው ማለት ነው። እንግዲህ ያን ያለውን አለፍ አለፍ እያልን የዚህን ያህል እንትን ካልን ኢትዮጵያ።